ማህሌት እንግዲህ ብሩክ ቤቱን እንዳይሸጥ አሳገደችበት። በዕዳ ተይዟል ብላ ቤቱ እንዲታገድ አደረገች። ሞገስ ግን ከጥፋቱ ሁሉ ተጸጽቶ እንግዲህ ሞገስም ማነው ብሩክ ይህንን ነገር ሳይሰማ በፊት እኔ ከዚህ የበለጠ ብሩክን መጉዳት የለብኝም። ቆይ ምንድን ያደረገኝ? እኔ ነኝ እኮ ጥፋተኛ፣ ሚስቱን ያማገጥኩበት፣ ልጁ እንድትሞት የፈረድኩበት እኔ ነኝ። ስለዚህ በቃ ሁሉንም ነገር ትቼ ከዚህ በኋላ ማስመሰሉም በሱ ላይ ሴራ መሸረቡም ልተወውና ቤቱን እገዛዋለሁ፣ ቤቱን ለመግዛት ወስኛለሁ አላት ለማህሌት። ይሄማ በጭራሽ አይሆንም፣ በጭራሽ ምን ተባብለን ነበረ? ቤትና መኪናውም አይሸጥም፣ ልጅቷ ትሞታለች። ከዛ በኋላ እኔ ንብረቱን እካፈላለሁ። እኔ መቼም ደሃ ሆኜ መኖር አልፈልግም አለች። እሱ የራስሽ ጉዳይ ነው። ከዚህ በኋላ እኔ ምንም አያገባኝም። ከዚህ ውስጥ አውጪኝ፣ ከጨዋታ ውጪ ነኝ እኔ። ቤቱንም እገዛዋለሁ፣ መኪናውንም እገዛዋለሁ። ማህሌት ምሳሌም ትታከማለች። በጭራሽ አልፈልግም አለች። አላቅልሽም የራስሽ ጉዳይ ብሎ እንግዲህ በዚህ ተለያይተው ነበረ። ኤፍራታ እንግዲህ ለብሩክ ሁሉንም ነግራው ነበረ። ብሩክ ያንን ነገር ኤፍራታን ማመን ከበደውና ወደ ቤት ተመልሶ ቅድስትን ጠርቶ ቅድስትን ጠየቃት። ምንም ነገር ሳትዋሽኝ ሁሉንም ነገር ንገሪኝ እባክሽን፣ በምሳሌ የሆነብሽ ምንም ነገር አትፍሪ፣ እኔ አለሁ። ስለዚህ የሰማሽውን ሁሉ የደበቅሽውን ሁሉ ሁሉንም ነገር ተናገሪ አላት። ምን ጋሼ ሲላት ኤፍራታና ሞገስ እንደሚገናኙ ታውቂያለሽ እንዴ ሲላት አዎ አለች። ሌላስ? ኤፍራታና መሀሊት አንድ ላይ ቁጭ ብለው ሲያወሩ ሰምቻለሁ። ምሳሌ እንድትሞት ቤትና መኪናውንም እንዳይሸጥ ማነው እንዳይገዛ እያደረጉ ነው አለችው። ከዛም ለካ እውነቷን ነው ኤፍራታ አለና እንግዲህ ከብሩኬ ጋር ተቀጣጥረው ከሞገስ ጋር ተቀጣጥረው ካፌ ሄደ። እሱን ግሮሰሪ ቆሞ እየጠጣ ነበር እንግዲህ ከዛ በኋላ ተገናኙ። ያው ስሜታዊ ሆኖ ነበር የሄደው ብሩክ። በእርግጥ ያናድዳል፣ ግን ደግሞ ለልጁ ሲል ምንም ነገር ማድረግ አልቻለም ማለት ነው እንጂ እንደ ስራው ቢሆን ያንጠለጥለው ነበረ ሞገስን ማለት ነው። ሞገስም እንግዲህ እንኳን ደስ ያለ ወንድሜ፣ እንግዲህ መኪናና ቤቱን ልገዛክ ነው ብሎ ሊያቅፈው ሲል ውርውር አደረገውና እንዴ ምን ሆነ ነው የተፈጠረ ነገር አለ እንደዚህ? ጭራሽ አታፍርም እንደ አንተ እንዴት ትከዳኛለህ? ሌላው እንኳ ይሁንሽ እንዴት አንተ ትከዳኛለህ? ሞገስ እኔ እኮ አብሮ አደግ ጓደኛዬ ነኝ፣ ወንድምህ ነኝ። ምሳሌ እንዴት እንድትሞት ትፈርድባ? የሰማከው ነገር ሁሉ እውነት ላይሆን ይችላል። ስለዚህ እኔ መኪናውንም ሁሉንም ነገር እገዛሃለሁ፣ እባክህ ተረጋጋ አለው። ከዛ በኋላ ሂድ፣ እንዳንተ አይነት ከሃዲ ሰው አጋጥሞኝም ወደፊትም ሊኖረኝ አልፈልግም አለ። ከዛ በኋላ ብቻ አንድ ነገር የምነግርህ ነገር አለ። ምሳሌ አንድ ነገር ትሆንና ይኸውልህ አንተ በህይወት ትኖራለህ ማለት አይደለም፣ ጠብቀኝ፣ የማታቀኝ ብሩክ ነው ብሎ ዝቶበት ሄደ ማለት ነው። እንግዲህ በጣም ተናደደ። እሱም ተጸጽተና እዚች መሀሌት ጋር ደውሎ ጠራት። እሷም ሲጠራት እንደው ሰፍ ብላ መጣች። በቃ አሁንም እንደ በፊቱ ሴራ የሚሸርብ መስሏት ብሩክ ሁሉንም ነገር አውቋል። እኛ ቤትና መኪናውን እንደማንገዛውና እላው ላይ እንደምንጫወትም ደርሶበታል። እሷ ደግሞ ቀባጠረች። እኔ ከአንተ ጋር እንዳደርኩም ሰማ፣ እሱን አላቅም፣ ግን ማን እንደነገረው አላቅም። ስለዚህ ሁሉንም ነገር አቤት ይገለኛል። አሁን ምንድን ነው የማደርገው? የምታደርጊውማ አንቺም አርፈሽ እዛ ቤት ትኖሪያለሽ፣ እኔም ደግሞ ቤትና መኪናውን እገዛዋለሁ አለች። በጭራሽ ይሄማ አይሆንም። መቼም መቼም እኔ በህይወት እያለው መኪናና ቤቱን ቢሽ አይሸጥም። አንተም አትገዛም፣ ልጅቷም አትታከምም። እኔ መቼም ደሃ ሆኜ መኖር አልፈልግም። እሱ የራስሽ ጉዳይ ነው። እኔ ግን መኪናውንና ቤቱን ለመግዛት ወስኛለሁ። ከዚህ በኋላ አላቅሽም፣ አታቂኝም አላት። ነው ሞገስ እሰራልሃለሁ፣ እኔ መሀሌት ነኝ እያለች እንግዲህ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ መሀሌት እንደዚሁ ተንኮሏን ቀጥላለች። ማስመሰሏ ደግሞ ፈጣሪ ሆይ ትዕግስት ውስጠኝ እንዴ! በጭራሽ ምሳሌ በቃ ለአባቷ እውነቱን ተናገረች። እኔ አልወዳትም አባዬ አልወዳትም ማህሌትን የምትባል በቃ ለምን ማህሌት እኮ ያረገችሽ ነገር አለ እንዴ? ዝም ምንም መልስ የላትም። በቃ ብሩክም ያው ክፉ እንደሆነች ያውቃል ማህሌትን፣ ግን እሱ ፊት ታስመስላለች። እሱ ሲወጣ ተመልሳ እንደዛው እንደ ድሮ ትሆንባቸዋለች ቅድስትና ምሳሌ ላይ። እንግዲህ ሞገስም ወሰነና ወደ ቤት ተመልሶ መጣ።
እሷም ከኤፍራታ ጋር ነበረች። ኤፍራታ አሁን ቆያን ግን አንቺ ብሩክ እንዴት ዝም አለሽ? ሁሉ ነገር አድርገሽ ነው ምንድን ነው? ተይው እባክሽ፣ ብሩክ እኮ ጅል ነው። ዝም ብሎ ነው እንጂ አፉን የሚከፍተው ምንም አይነት ወኔ የለውም። ምንም ማድረግ አድርገው ተይ አንቺ ከሞገስ ጋር ያደረግሽውን ነገር ሁሉ ቢያውቅ እኮ ይገልሻል። እኔ አሁን የምፈልገው ለሞገስ ለብሩክ ማን እንደነገረው ማወቅ እፈልጋለሁ። ለምን እሱን ማወቅ ፈለግሽ? በቃ ማወቅ እፈልጋለሁ ማን እንደነገረው። አይ ዝም ብለሽ ብትኖሪ ይሻልሻል። እሱን ታየውና ከአሁን በኋላ የምትሰሪውን ስራ ብታስብ ይሻልሻል አለቻት። አሁንማ እኔ ሞገስ ቤትና መኪናውን ሊገዛው ሲል ገንዘቡ ሊከፍል ሲል ይፈራረማሉ። ከዛ ቤቱ እና ቤቱ በእዳ ተይዟል ይባላል። ከዛ በኋላ አርፎ ይቀመጣል። እኔ መሀሌት ነኝ አያቀኝም አለች ማለት ነው። ከዛም ወይ አንቺ እንደው ምን አይነት ሰው ነሽ አለቻት መሀሌት። ከዛ ኤፍራታ ሰራልሻለሁ ቆይ አሁንም እያለች ለካ በውስጧ እየዛተች ነበረ። ከዛ ሞገስ እንግዲህ ወደ እነ ብሩክ ቤት መጣና በር ሲያንኳኳ ቅድስት የከፈተችለት እንዴ ምን ልትሰራ መጣ? እባክህ እንሂድ፣ ይገልሃል፣ ይገልሃል፣ በጣም ተናዷል እሱ እያለች ከሱ ጋር ስትጨቃጨቅ እንዴ ብሩክ መጣ። ምን ልትሰራ መጣ ቤቴ? ጭራሽ አታፍርም እንዴ? አንተ እኮ የልጄ ገዳይ ነህ። ምን ትሰራለህ ቤቴ ስለው እባክህን ብሩክ አዳምጠኝ፣ እምነግርሃል ነገር አለ። እኔ ካሁን በኋላ አንተ ላይ ምንም ነገር አላደርግም። እባክህን ወንድሜ ተረዳኝ፣ ላለፉትም ነገሮች ይቅርታ አለውና እንግዲህ እሺ ምንድን ነው ሲለው እኔ ቤትና መኪናውን እገዛሃለሁ፣ ቤትና መኪናውን ልገዛ ነው የመጣሁት፣ ይኸው አሁኑኑ አይንን እያየ አለው ማለት ነው። ከዛ ቅድስትዬ በጣም ደስ አላት። እንዲህ ጋሼ በጣም እኮ ደስ የሚለው አለችና ሳቃለች ምስኪን። ከዛ በኋላ እንዴት አድርጌ ልመን እመነኝ ወንድሜ፣ እውነት በምትወዳት ምሳሌ እምልልሃለሁ፣ እኔ መኪናና ቤቱን ልገዛ ነው የመጣሁት አለው። ከዛም እሺ እስቲ እንግዲህ ያው ሲሆን ነው የማየው ሁሉንም ነገር አለ። ከዛ በኋላ መሀሌት መጣች። መሀሌት ሞገስን ስታየው ድንግጥ ብላ ቆመች። ከዛ ምሳሌ ማነሽ መሀሌት ደስ ይበልሽም አይበልሽም አላውቅም፣ ግን ደግሞ እኔ ደስ ብሎኛል ቤትና መኪናዬን ሞገስ ሊገዛው ነው ሲላት ፊቷ ልውጥውጥ አለ በግድ። እንዴት ደስ አይለኝም፣ እንዴት ደስ አይለኝም አለችና ፊቷን ኩምስስ አደረገች። እንዴ በጣም ደስ ይላል ብሩክ እቀፈኝና እቀፈኝ አለችው። ከዛ ሞገስ አንገቱን አቀርቅሮ ይስቃል። ቅድስትም እንደዛው። ከዛ ሞገስን ልታቅፈው ስትል ዞር በይልኝ ወደዛ አላትና ገፈተራት። ሞገስን በቃ ብሩክ እንገናኛለን ተብሎ ወጣ። እሷም እንግዲህ መሸ። መሀሌት ግን ሳይሽ ደስተኛ አትመስኝም መኪናና ቤቱ በመሸጡ። ኧረ ደስተኛ ነኝ፣ ኧረ ደስተኛ አልመስልም እንዴ ደስተኛ ነኝ አለች ከላይ ከላዩ። ከዛ በኋላ እንግዲህ ነጋ፣ ብሩክም ወጥቶ ሄደ። ከዛ ምሳሌን ጠራቻትና አባዬስ ምን አባሽ አቅልሻለሁ የዛች ልጅ አለቻት። አትስደብኛ አለች። ቅድስትስ አላቅልሽም አንቺ የዛች ልጅ አለች። አሁንም ከዛን ቅድስት መጣችና ነይሽ ነይ ማህሌትዬ ነይ አንቺ እንደው ልትሞቺ ነው ምን አፍ ያበዛብሽ እኮ ለዚህ ነው አለቻት ምሳሌ። ከዛ ጥላት ሄደች። እንግዲህ ተመልሶ ብሩክም ከሞገስ ጋራ ከተገናኙ በኋላ ወደ ቤት ተመልሶ መጣ። እራታቸውን በሉና እራቲውን ቁርስ ብቻ እየበሉ እያለ ያው መሀሌት እንትናን ምሳሌ ላጎርሴ ስትላት ምሳሌ አንገቷን አዙራ እምቢ አለቻት። እኔ እናትሽ አይደለሁም እንዴ? እንኪ ላጉርስሽ፣ እኔ እኮ በጣም ነው የምወድሽ። ፊቷ ወደ አባቷ አዙራ እምቢ። እንዴ ምሳሌዬ፣ ይህ እኮ ነውር ነው፣ ጉረሽላት እንጂ በጭራሽ አንገቷን እንደዚህ አጣማ እምቢ አለች ማለት ነው። ከዛም ቅድስት ምሳሌ ጉረሽላት እንዴ ጉረሽ ስትላትም እምቢ አለች። ከዛ በኋላ በቃ ተዋት አንጀቷ ቆርጦ ይሆናል አለች ቅድስት። አንጀትሽ ይቆረጥ አንቺ ምን አገባሽ እዚህ ቤተሰብ ውስጥ አለቻት። ወይ በቃ ይቅርታ ወይ ከየድሮዋ መሀሌት አይደለሁም አለች። ደግሞ ተመልሳ ማስመሰሉን እንደዚሁ ቀጥላበታለች። እንግዲህ እነሱ እየበሉ በልተው ጨርሰው ልክ ሊነሱ ሲሉ ኤፍራታና ሞገስ በሩን ክፍት አድርገው ግብት አሉባቸው። ኤፍራታ እውነቱን ልታፈርጥ ነው የመጣችው። አሁን ለብሩክ ትነግረዋለች። ምክንያቱም ቤትህን አሳግዳብሃለች ሞገስ እንዳይገዛ ልትል የመጣችው። ይህንን ነገር ደግሞ እርግጠኛ ነኝ ለሞገስ ነግራ ነው ከሞገስ ጋር የመጡትና አሁን እንግዲህ እቺ መሀሌት የምትባል ቶሎ ብለሽ ከዚህ ውስጥ ካልተወገድሽ በስተቀር ምሳሌም አትታከምም፣ ብሩክም ሰላም ሰው ሆኖ አይኖርም። ማለት በቃ አያችሁ፣ በዚህ በቤቱ በኩል መጣችበት። ቤቱ ይታገዳል። ከዛ መግዛት አይችልም፣ መለወጥም አይችልም። ያ ደግሞ